ልማርበትና እኔ አርፌ ልተኛበት። ውጣ ግባ አትበለኝ። ወይ
አይደለም።
ምንም በየትኛውም አጋጣሚ አንተን የምጠላበት አንጀት የለኝም። ማንም ሰው በአናቱ መተከል ይችላል። ማንም ሰው ማለት ነው። አይመለከተኝም። በጣም ነው የምወድህ። አባቴ ይሙት ሽብሩ ሸሪ።
እሺ እንግዲህ አላህ ሂዳያ ይወፍቅህ። እንግዲህ ሌላ ምንም አይደለም።
ኡስታዝ ይቅርታ፣ እኔ ግን ስለ ሔዋን ከእባብ መውለዷ ጊዜ ወስደ እንድታስረዳኝ someday respectfully እጠይቃለሁ። የማውቀው ነገር
እሺ ከሱ በኋላ አወራሻለሁ። እሺ አወራሻለሁ። እንደዛ የሚሉትን ነገሮች እኛ አናምንበትም፣ ግን ያለውን ነገር እነግርሻለሁ።
አንቺ በኋላ ሁሉን ነገር ወይድ እኮ አውቆ እኔ ሊያወዛግብና ሊያሰልም ነው። ተይ አውቆ ነው እንደዛ የሚል የለም። አውቆ ነው። ዝም በይ።
እሺ የቅዱስ አለ፣ ቅዱስ ካለ እሱን ላውራውና ወደ አንቺ እመጣለሁ። ቅዱሴ።
አሉ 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 ወይዲ።
እንትን ላይ የይሁዳ ምዕራፍ 1 ቁጥር 6 ላይ እንደዚህ ይላል። ጥቅሱ ካለ አውጣው። ምናልባት አጠገብ አለ እንትን?
አውጥቼዋለሁ።
Okay። መኖሪያቸውን የተዉት እንጂ የራሳቸውን አለቅነት ያልጠበቁት መላእክት በዘላለም እስራት ከጨለማ በታች ታላቅ ፍርድ ድረስ ጠብቋቸዋል። የራሳቸውን አለቅነት ያልጠበቁ መላእክት የሚል ነገር አለ። ከዛ ቁጥር 7 ላይ እንዲሁ እንደነርሱ ዝሙትን ያደረጉ ሌላን ስጋ የተከተሉ ሰዶምና ጎሞራ አለ። ሰዶምና ጎሞራ ዝሙትን ያደረጉት እንደነማን ነው አለ?
ቀጥል ቀጥል።
ቅዱስዬ።
አንብብ። የተያዘ ክፍል ነው።
አዎ፣ በዛ ዙሪያ የነበሩ ከተሞች በዘላለም እሳት እየተቀጡ ምሳሌ ሆነዋልና አለ። አሁን እንደነርሱ ምን ያደረጉ አለ? ዝሙትን ያደረጉ አለ። ሰዶምና ጎሞራ ላይ የነበሩ ሰዎች ዝሙትን ያደረጉት እንደነርሱ ነው አለ። እንደነርሱ ዝሙትን ያደረጉ አለ። እንደነማን ነው ዝሙት ያደረጉት?
Okay፣ አሁን የመጀመሪያው ስለ መላእክት ካወራ በኋላ ቀጥሎ እኮ ነው ስለ ስለ ሰው እያወራ ነው።
አዎ እኮ እንደነርሱ አዎ ስለ ሰዶምና ጎሞራ ነው የሚያወራው።
ቀጥሎ እያወራ ያለው ስለ ሰው።
ሰዶምና ጎሞራ ዝሙት አድርገዋል አለ። እንደነማን ነው ዝሙት ያደረጉት አለ? እንደነማን ነው የሚለው? እንዲሁ አለ።
አይ እንዲሁም እንደነርሱ ዝሙትን ያደረጉ
እንደነርሱ አዎ አዎ ሰዶምና ጎሞራ ዝሙትን ያደረጉት እንደማን ነው አለ? እንደነርሱ አለ። እነርሱ የተባሉት እንደማን ናቸው?
ዳሩ ግን ቆይ፣ ያው ክፍሉ የተያዘ ነው። ዳሩ ግን ሁሉን አንድ ጊዜ ፈጽሞ ምንም የተማራችሁ ብትሆኑ ጌታ ከግብፅ አገር ሕዝቡን አድኖ የማያምኑትን በኋላ እንዳጠፋቸው ላሳስባችሁ እወዳለሁ።
እንዳጠፋ
ስለሌላ ነገር እያወራ ነው። ዳሩ ግን ሁሉን አንድ ጊዜ ፈጽሞ ምንም የተማራችሁትን ብትሆኑ ጌታ ከግብፅ አገር ሕዝቡን አድኖ የማያምኑትን በኋላ
ላስረዳ የይሁዳ መልእክቱ ሀሳቡን ላስረዳህና ከዛ በኋላ ይሁዳ 1:4 ላይ ክርስቶስን ይክዳሉ አለ። ብቻውን ያለውን ጌታ አምላካችንና ክርስቶስን ይክዳሉ አለ። ሲክዱ ያ በክደታቸው ቅጣት አለባችሁ ብሎ መጀመሪያ ስለ ግብፅ ያወራል። ቁጥር 5 ላይ በግብፅ ላይ የነበሩ ሰዎች ሳይታዘዙ ሲቀሩ ጠፍተዋል አለ።
ስለ ግብፅ ያወራል።
ከዛ ቀጠልና ደግሞ 6 ላይ ሲመጣ ምን አለ? ስለ መላእክት ከነገረን በኋላ 7 ላይ ደግሞ ስለ ሰዶምና ጎሞራ ነገረን። ሶስት የተለያየ ነገር ያወራንም። አሁን 7 ላይ
እንዲሁም ብሎ እኮ የሚነሳው ከቁጥር 5 ነው እንጂ ከቁጥር 6 አይደለም። እንዲሁም ብሎ refer እያደረገ
አይ አይደለም፣ እንደዛ አይደለም። እንደነርሱ ዝሙትን ያደረጉ ይላል። እንትን ላይ በግብፅ ምድር በምድረ በዳ አልታዘዝም ብለው ጣዖት ስላመለኩ አይደል የጠፉት?
አይ እንደነዛ በግብፅ ምድር አው ከነዛ ጋር እኮ እንትን compare እያደረገ ነው እንጂ ያው ስለ መላእክት አይደለም።
እኮ compare አይደል? እነዛ በግብፅ ምድር ላይ የነበሩት እኮ ዝሙት አላደረጉማ፣ ጣዖት ነው ያመለኩት በምድረ በዳ።
ጣዖትን እንዳመለኩ እነዚህም ደግሞ ዝሙት አድርጓል እያለ እኮ ነው።
እኮ እንደነማ ዝሙት ያደረጉት አለ። እንደነማን ነው ዝሙት ያደረጉት?
ክፍሉን ቀስ ብዬ ላንብብ። ከዛም በኋላ የተያዘ ክፍል ስለሆነ ዳሩ ግን ዳሩ ግን ሁሉንም አንድ ጊዜ ፈጽሞ ምንም የተማራችሁትን ብትሆኑ ጌታ ከግብፅ አገር ሕዝቡን አድኖ የማያምኑትን በኋላ እንዳጠፋቸው ላሳስባቸው እወዳለሁ ይላል።
አንብበው፣ አይ አንብበው እንጂ እንዴ ቅዱስዬ፣ አይ አዎ የጠፉት አሁን ግብፃውያን ይኸውልህ፣ በግብፅ ምድር የነበሩ እስራኤላውያኖች የጠፉት፣ ቆይ አንድ ጊዜ ቁጥር 5 ላይ እስራኤላውያኖች የጠፉት በምን ምክንያት ነው ይላል?
መኖሪያቸውንም አዎ ከዛ በኋላ መኖሪያ እስከ 6 እስከ 7 ካነበብኩ በኋላ
አዎ በምን ምክንያት ነው የጠፉት ይላል። 5 ላይ ያሉት በምንድን ነው የጠፉት ይላል? በምን ምክንያት ነው የጠፉት ይላል?
5 ላይ ያሉ ጣዖትን ስላመለኩ ይላል እኮ።
አዎ ግን ምን ስላደረጉ ነው ይላል? እዛው ላይ ጥቅሱ ላይ ይናገራል። ምን ይላል?
Okay መኖሪያቸው ቆይ፣ ዳሩ ሁሉንም አንድ ጊዜ ፈጽሞ ምንም የተማራችሁ ብትሆኑ ጌታ ከግብፅ አገር ሕዝቡን አድኖ የማያምኑትን በኋላ እንዳጠፋቸው ላሳስባችሁ እወዳለሁ ካለ በኋላ መኖሪያቸውንም
ቁጥር 5 ላይ ቁጥር 5 ያጠፋቸው ምን ስላላደረጉ ነው? ምን ስላላደረጉ ነው?
ምንም ምንም አልጻፈም እኮ።
ቆይ ምን ስላላደረጉ ነው? ስላላመኑ የሚል የለም። እሱ አሁን ያነበብከው ላይ አንብበው ነበር ስላላመኑ ነው የጠፉት እንጂ ዝሙት ስላልሰሩ አይደለም የጠፉት።
ስላላመኑ ነው፣ ስላላመኑ ነው።
አሁን ተመልከት፣ ይሁዳ 1:6 ላይ ደግሞ ይሁዳ 1:6 ላይ እዛው ላይ ደግሞ ምን አለ?
ከዛም
መኖሪያቸውን የተዉት አለ። የራሳቸውን አለቅነት ያልጠበቁ መላእክት አለ።
እነማን እንደሆኑ እነዛ መላእክት ሌላ ቦታ ላይ አለልህ። እዛ ዘፍጥረት ላይ የነበሩት ናቸው የእግዚአብሔር ልጆች የተባሉት። በዘላለም እስራት ከጨለማ በታች እስከ ታላቁ ፍርድ ድረስ ጠብቋቸዋል አለ። እንዲሁ እንደ እነርሱ ዝሙትን ያደረጉ አለ። እንደነማን ነው ዝሙት ያደረጉት? ሰዶምና ጎሞራ እንደማን ነው ዝሙት ያደረጉት? እንደማን ነው?
እንደ እስራኤላውያን ከግብፅ ምድር።
እንደ እነርሱ አለ። እንደ እነርሱ ይላል። እንደ እነርሱ ዝሙትን ያደረጉ ይላል። እንደ እነርሱ ዝሙትን ያደረጉ እኮ አይደለም።
እንዲሁም የሚለው ቃል እኮ እየገለጸ ያለው ከላይ ያለው አረፍተ ነገር ነው።
ቁጥር 6 ላይ ያለውን ነው። እንደ እነርሱ ዝሙትን ያደረጉ የሚለውን እስቲ አጥናና commentary እንደ እነርሱ ዝሙትን ያደረጉ የሚለው መላእክትን ነው የሚያመለክተው። I think ከላይ ያሉት ካዱ እንጂ ሳያምኑ ሲቀሩ ነው እንጂ የጠፉት ዝሙት አድርገው አይደለም የጠፉት። እነዚህ ግን እንደ እነርሱ ዝሙትን ያደረጉ ብሎ የሚያስቀምጠው ከዛ ነው። አንተ ያልገባ ካለ ደግሞ ሁለተኛ ጴጥሮስ 2:4 ላይ ያውጣው ላሳይህ።
ሁለተኛ ጴጥሮስ 2
2:4 ላይ እዛው ላይ ይነግራል።
ወይድ ይቅርታ።
ቆይ ተሜ አንድ አንተ ጠፍተህ እኮ አሁን ነው የመጣው ተሜ።
አይ አይ አይደለም፣ ከአንተ ጋር ልቀጥል አይደለም።
ምን ፈልገህ ነው?
ይኸውልህ ከስር እኮ ምንድን ነው ሪፖርት እያደረገ ነው ምናምን ይላሉ። No, never፣ እኔ አላደርግም። እንኳን
አላርክም አላርክ፣ ዝም ብለህ ተቀመጥ፣ ችግር የለውም።
በቃ።
እነሱን ተዋቸው። Comment አትከታተል፣ comment አትከታተል። Mute አድርገህ ተቀመጥ፣ ችግር የለውም። Comment አትከታተል። አሁን እንግዳ ነህ አንተ። እንደ እንግዳነትህ ገብተህ አዳምጠህ ምን ብለህ ተማመረህ ትወጣለህ። አብሽር። እሺ ቅዱስ ቀጥል፣ አውጣው። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 4። አለህ ቅዱስ?
አለ።
ኡስታዝ በቪዲዮ ልክፈትለት እችላለሁ እኔ።
እሺ፣ ክፈትለት። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 4 ላይ ይታያል። እዚህ ጋር አንብበው እስኪ ቅዱስዬ።
እግዚአብሔርን ኃጢአትን ስላደረጉ መላእክት ሳይራራላቸው ወደ ገሃነም ጥሎ በጨለማ ጉድጓድ ለፍርድ ሊጠብቁ አሳልፎ ሰጣቸው። ለቀደመውም ዓለም ሳይራራ ከሌሎች ሰባት ጋር ጽድቅን የሚሰብኩ ኖህን አድኖ በኃጢአተኛ ዓለም ላይ ጥፋትን
አድኖ በኃጢአተኛ ስጋ ላይ የጥፋት ውሃን ካወረደ አለ። አየህ፣ በኖህ ዘመን ነው የተደረጉት። እግዚአብሔር ኃጢአትን ያደረጉ መላእክት አለ። እነማን ናቸው ኃጢአት ያደረጉት መላእክት በኖህ ዘመን?
Okay።
እነማን ናቸው ኃጢአት ያደረጉት መላእክቶች በኖህ ዘመን? ስለ ኖህ ዘመን ነው እየነገረን ያለ ነው። እግዚአብሔር ኃጢአት ላደረጉ መላእክት ሳይራራላቸው ወደ ገሃነም ጥሎ በጨለማ ጉድጓድ እንጦሮጦስ ለፍርድ ሲጠበቁ አሳልፎ ከሰጣቸው ለቀደመው ዓለም ሳይራራ ከሌሎች ጋር ሰባት ጽድቅን የሚሰብከው ኖህን ስምንት ነፍስ የዳኑበት መርከብ ማለት ነው አድኖ በኃጢአተኛ ዓለም ላይ የጥፋት ውሃን ካወረደ አለ። ያኔ ምን አደረገ? የጥፋት ውሃ በሰዎቹ ላይ የጥፋት ውሃን አወረደ። መላእክቶቹን ግን እነዚያ የተጋቡት የነበሩ መላእክቶችን ግን ምንድን ነው ያደረገው? እንጦሮጦስ ውስጥ ነው የጣላቸው። የጨለማ ጉድጓድ ውስጥ ነው ያስገባቸው። የእግዚአብሔር ልጆችና የሰው ልጆች ተጋቡ ይላል። እንደውም አንዳንድ Codex Vaticanus የሚባለው ላይ የእግዚአብሔር መላእክትና ሰዎች ተጋቡ ብሎ ነው ያስቀመጠው። እነ መጽሐፈ ሄኖክ፣ መጽሐፈ ኩፋሌ፣ እነ መጽሐፈ መቃብያንም መላእክቶች እንደተጋቡ ይናገራል። ቅድም ያየው ይሁዳ 1:6 ላይ ያለው መኖሪያቸውን ያልጠበቁ መላእክት ካለ በኋላ እንደ እነርሱ ዝሙትን ያደረጉ አለ። ሰዶምና ጎሞራ አለ። ሰዶምና ጎሞራ ዝሙት ያደረጉት እንደማን ነው? እንደ እነርሱ እንደ መላእክቶቹ ነው ያደረጉት። መላእክቶቹ ሳይፈቀድላቸው ከሰው ጋር እንደተጋቡ ሁሉ ሰዶምና ጎሞራ ላይ የነበሩ ደግሞ ግብረ ሰዶማውያን ወንድ ከወንድ ነው የተጋቡት የነበረው። ያንን ነው እየተናገረ ያለው ለማለት ፈልጌ ነው። እዚህ ጋር ያልገባ ነገር ካለ ላብራራልህ እችላለሁ። ካልሆነ ወደ ጓል መቀሌ ደግሞ እንሄዳለን ወይ ወደ ተሜ እንሄዳለን።
Okay፣ እሺ፣ መሄድ ትችላለህ፣ ችግር የለውም።
በቃ አጥናው አጥናው። ጥናት የሚፈልግ ነገር ነው። ምናልባት አንተ ሰምተህ ማታውቀው ነገር ከሆነ ጥናት ይፈልግ። ፕሮቴስታንት እንደዛ ብለው ነው የሚያምኑት። መላእክቶች ናቸው የተጋቡት። ከኦርቶዶክስም በከፊል መላእክት ናቸው የተጋቡት ነው ተብሎ የሚባለው ማለት ነው። እና ትንሽ ጥናት ይፈልጋል። አንዴ እንደዛ ነገር በእኛ ትምህርት እንደዛ ትምህርት የለውም። በኖህ ዓለይሂ ሰላም ዘመን የነበሩ ሰዎች ለምንድን ነው የጥፋት ውሃ የመጣባቸው የሚለውን በሱረቱ አራፍ ምዕራፍ 7 ቁጥር 59 ላይ ይናገራል። ኑህ ወደ ወገኖቹ በእርግጥ ላክነው አላቸው፣ ወገኖች ሆይ አላህን አምልኩ፣ ለእናንተ ከእርሱ ሌላ ምንም አምላክ የላችሁም፣ እኔ በእናንተ ላይ የከባድ ቀን ቅጣት እፈራለሁ አለ። ሱረቱ ኑህ ምዕራፍ 71 ቁጥር 23 ላይም አሉም አምላኮቻችንን አንተውም፣ ወድን፣ ሱዋውን፣ የንጉስን፣ የወቁን፣ ነስርን አንተውም አሉ ይላል። ጥሪውን ሲያስተባብሉ በሱረቱ አንከቡት ምዕራፍ 29 ቁጥር 14 ላይ ኑህ ወደ ህዝቦቹ በእርግጥ ላክነው፣ በውስጣቸው 1000 ዓመት 50 ቀን ሲቀር ተቀመጠ፣ እነርሱ በዳዮች ሆነው የውሃ ማጥለቅለቅ ያዛቸው ይላል። ይህንን ነው የሚነግረን ቁርአን። ጣዖት የተጀመረበት ለመጀመሪያ ጊዜ ጣዖት ማምለክ የጀመሩበት ጊዜ ስለነበረ ያንን ጣዖት ሲያመልኩ ነው፣ በዛ የተነሳ ነው የጥፋት ውሃ የመጣው ብሎ ነው የሚናገረው እንጂ መላእክትና ሰዎች ስለተጋቡ ነው የሚለው ትምህርት የለም እኛ ትምህርት ውስጥ ማለት ነው፣ ሙስሊም እስልምና ጋር ማለት ነው። Anyway ወደ ተሜው እንሂድና ከዛ ደግሞ ቀጣይ ደግሞ ወደ ጓል መቀሌ እንሄዳለን ማለት ነው። ተሜው አለ?
አሎ።
እንትኑን አየኸው? ግሪኩን አየኸው? አንዴ ያውጣልህ ለማነጻጸር ዝም ብለህ።
የግሪኩ የለኝም፣ ይቅርታ አድርግልኝና እኔ እስካሁን ብቻ ነው።
ያወጣልህ። አይ እናውጣላለን። አይ እናውጣ፣ እኛ እናውጣለን፣ እናግዛለን። ዝም ብለን በጨበጣ እንዳይመስልህ እንየውና ከዛ በኋላ ታጠናለህ በዛ ዙሪያ ላይ ማለት ነው። እሺ ችግር የለውም። ራዕየ ዮሐንስ ምዕራፍ 1 ቁጥር 13 ላይ ግባለት፣ ግሪክ ያውጣልህ። እኛ ግሪኩን ነው ያልነው መጀመሪያም ስንጀምር argument ኣችን ማለት ነው። እሺ ይታያል። ራዕይ 1:13 ላይ ይታያል። ማስቶስ ይላል breast ለሚለው ቃል። እስቲ ወደ ግሪኩን አምጣለት። ግሪኩን ማስቶስ ይታያል። ማስቶስ ነው የሚለው። ማስቶስ ማለት ጡት ማለት ነው። ደረት የወንድ የሴት ልጅ ጡት ማለት ነው። ያን የቱ ጋር ታገኘዋለህ? ሉቃስ 11:27 ላይ ግባለት። ሉቃስ 11:27 ላይ የማርያምን ጡት ለማመልከት የገባው ቃል ማስቶስ የሚለው ቃል ነው። ሉቃስ 11:27። ይታያል። ከሕዝቡም አንዲት ሴት ድምጿን ከፍ አድርጋ የተሸከመች ማኅፀንና የጠባሃቸው ጡቶች ብፁዓን ናቸው አለችው ይላል። ይህንን አሁን ጡት ለሚለው ቃል አሁን የሚጠቀመው ማስቶስ የሚለውን ቃል ነው የሚጠቀመው። በደንብ ከፍ አድርግለት። ማስቶስ ይታያል። ማስቶስ ማስቶኢ ማለት የማስቶስ ብዙ ቁጥር ነው፣ ጡቶች ማለት ነው። ጡት ማለት በነጠላ ማስቶስ ነው። ማስቶኢ ካልክ ደግሞ ጡቶች ማለት ነው። Breasts የምትለው ማለት ነው። የወንድ ደረት ግን በ Bible ውስጥ ደረት ለሚለው ቃል የሚገባው ቃል ማስቶስ አይደለም፣ ራሱ ስቴቶስ ነው የሚለው ግሪከኛው። ሉቃስ 18:13 ላይ ግባለት። የሉቃስ ወንጌል ምዕራፍ 18 ቁጥር 13 ላይ ደረት ከሆነ ደረት በግሪከኛ ስቴቶስ ነው፣ ማስቶስ አይደለም።
ኡስታዝ አንዴ ድገምልኝ። ምዕራፍ 18።
የሉቃስ ወንጌል ምዕራፍ 18 ቁጥር 13 ላይ። Male breast ወይም ደግሞ chest የሚል ነገር አለ። ይታያል። ስቴቶስ ይለዋል። ስቴቶስ ማለት ደረት ለሚለው ቃል የተጠቀመ ቃል ይወደው የነበረው ደቀ መዝሙር ዮሐንስ በደረቱ ተጠግቶ ለሚለው ቃል፣ በኢየሱስ ደረት ተጠግቶ ለሚለው ቃል ዮሐንስ 13:25 ላይ ምንድን ነው የሚለው? በኢየሱስ ደረት እንዲህ ተጠግቶ ነበር ጌታ። እርሱ በኢየሱስ ደረት እንዲህ ተጠግቶ ጌታ ሆይ ማን ነው አለው ይላል። ዮሐንስም ማለት ነው ይወደው የነበረው መዝሙር ዮሐንስ ወልደ ዘብዴዎስ የሚባለው በኢየሱስ ደረት፣ ደረት ለሚለው ቃል የሚጠቀመው ምንድን ነው? ስቴቶስ ነው እዚህ ጋር። ስለዚህ ማስቶስ የሚለው ቃል፣ ጡት የሚለው ቃል፣ የሴት ጡት የሚለው ቃል ለወንድ ልጅ አይሆንም ነው። ለምን ሆነ ነው ራዕይ 1:13 ላይ ሙግታችን። Assignment አድርገህ ያዘው ከፈለክ አዲስ ነገር ከሆነብህ ተሜው።
አይ ችግር የለውም። በሁሉም ቋንቋ ተመሳሳይ የሆነ ነገር ተተርጉሞ ከሆነ አዎ፣ ምናልባት አንዳንዴ ከአንድ ቋንቋ ወደ አንድ ቋንቋ ሲተረጎም
ይለያያል። ግን ይሄ ግን አንድ ቋንቋ አይደለም፣ በኩረ ጽሑፍ ነው የኛው።
የቃላት ግድፈት ሊኖር ይችላል።
ግሪኩ ላይ
እየተረዳው ነው ወይድ ወደ ኦሪጂኑ ትሄዳለህ፣ origin ኑንም ታያለህ። ከዛ በኋላ ወደ አንድ ቋንቋ ሲመጣ ምናልባት የማይተካው ቃል ሊኖር ይችላል። ቀጥታ straight የሆነ እንትን ተወስዶ ከሆነ ያንን መመርመር የእምነቱ ተከታይ
No፣ አይ ራዕይ 1:13 እኮ ግሪኩ ነው። ግሪኩ ማስቶስ የሚለው ግሪኩ እኮ በኩረ ጽሑፉ ነው ራሱ። እንግሊዝኛ ላይ ምናምን አይደለም ያመጣሁት፣ አማርኛም አይደለም ያመጣሁት። አማርኛ እንግሊዝኛ ላይ ከሆነ ትርጉም ናቸው፣ translation ነው ያላቸው። ግሪክ ከሆነ ግን በኩረ ጽሑፍ ነው፣ በኩረ ጽሑፍ ነው። በኩረ ጽሑፍ ከሆነ ደግሞ በኩረ ጽሑፉ ላይ እንትን ካለ ግን ማስተካከያ የለውም ራሱ፣ በምንም ልታስተካከለው አትችልም። ምናልባት ጥናት የሚፈልግ ነገር ካለ፣ እኛ ያላየንበት እይታ ካለ ግን አንተ scholar ኦችን ጠይቀህ ቀጣይ ስትመጣ፣ ቤታችን ስትመጣ ይሄ ነገር ልክ አይደለም፣ ይሄ ነገር ከዚህ አንጻር ነው የተባለው የሚለውን መልስ ይዘህ ትመጣለህ ማለት ነው። ጠይቀህ እኛም እንማርበታለን። ግልጽ ነው።
እሺ፣ thank you።
እሺ።
ከዚህ
ጓል መቀሌ ቀጥይ።
እሺ።
ጓል መቀሌ ቀጥይ።
አይ አዎ፣ ስለ ሔዋን ከእባብ ወለደች የሚለው mind blowing, like አስረዳኝ please።
እኔ ምኑን ላስረዳሽ?
I don't know.
ወጣ እኮ ልጁ፣ ወጣ ልጁ እኮ፣ ልጁ ወጣ አይደለ? ልጁ የት አለ?
ዱከም ነበረ ኡስታዝ።
ወጥቷል። እሱ ነው ዱከም ነበር። አዎ፣ በቁርአን ይኸውልሽ ሱረቱ ማይዳ ምዕራፍ 5 ቁጥር 27 ላይ በእነርሱ ላይ የአደም ሁለት ልጆችን ወሬ ቁርባን ባቀረቡና አላህ ከአንደኛው ተቀብሎ ከአንደኛው ባልተቀበለ የሆነውን እውነተኛ በእውነት አንብብላቸው ነው የሚለው። ሁለቱ የአደምና የሐዋ ልጆች ቃየልና አቤል የሚባሉትን ነገሮች እንደሆኑ ነው ቁርአናችን የሚናገረው፣ ሱረቱ ማይዳ ምዕራፍ 5 ቁጥር 27 ላይ ማለት ነው። እና ይህንን ነው የሚናገረው። ሁለቱ እንትኖች አሉ፣ ቃየልና አቤል የሚባሉት በሀዲስ ላይ ነው የምናገኘው። ቁርአን ላይ ስማቸው አልተጠቀሰም። ቃቢል የሚባለው አለ። ቃቢል የአዳም ልጅ መሆኑን ነው የምናምነው እኛ። ነገር ግን ታዲያ እንደዛ ከሆነ ምንድን ነው የምትለው ብለን ስንል ኦሪት ዘፍጥረት 4:1 ላይ አዳም፣ በደንብ ተከታተይኝ እዚህ ጋር ጓል መቀሌ፣ አዳም ሚስቱን ሔዋንን አወቀ፣ ጸነሰችም፣ ቃየልን ወለደች፣ እርሷም ወንድ ልጅ ከያህዌ አገኘው አለች። እዚህ አንቀጽ ላይ ቃየን የሚለው የሚገባው ቃል ካይን ነው፣ ራሱ የተገኘ ማለት ነው። አገኘው ለሚለው ቃል የገባው ደግሞ ካኒቲ ነው የሚለው። ካይን የሚለው የስም መደብ ካኒቲ የሚለውን የስም መደብ ስሮ ቃል ካና ነው ራሱ ሁለቱም የሚመጣ ማለት ነው። አሁን ዋና point ኡ ምንድን ነው? ታርገም ዮናታ ኦሪት ዘፍጥረት ምዕራፍ 4 ቁጥር 1 ላይ አዳም መልአኩን የፈለገችውን ሚስቱን ሔዋንን አወቀ ይላል። ያጸነሳት መልአኩ ነው ራሱ፣ ይሄ ሰይጣን የሚባለው መልአክ ነው። ጸነሰችም፣ ቃየልን ወለደች፣ እርሷም ወንድ ልጅ ከጌታ መልአክ አገኘዋለች ይላል። ያገኘችው ከየት ነው? ከጌታ መልአክ አገኘች ይላል። ልላክልህ አንዴ ታርገም ዮናታን ታወጣልኛለህ? ሐሰን ጻፍልኝ አንዴ በቴሌግራም በሜሴንጀር ላውጣላቸው። አሁን ላውጣ እያዩት ይሻላል። አንዳንዴ ጨማሪ እንዳይመስላቸው ታርገም ዮናታን ላይ የእነሱ የአይሁዳኖች መጽሐፍ ላይ ነው ታርገም ዮናታን። እሺ አንዴ ታርገም ዮናታ ምዕራፍ 3 ቁጥር 6 ላይ። እሺ link ልላክልህ። እሺ ጓል መቀሌ ያለሽ አይደል? አንዴ ታገሺ።
አለው፣ እያዳመጥኩ ነው።
እሺ I think ዕብራይስጥ ስለማትችሉ እንግሊዝኛም ዕብራይስጥም ያለበትን ልኬላችኋለሁ። ክፈትላት፣ ይኸው ልኬልሃለሁ። ኦሪት ዘፍጥረት 3:6 ላይ ክፈትላት፣ በትልቁ ራስን ክፈተው። ኦሪት ዘፍጥረት ምዕራፍ 3 ቁጥር 6 ላይ ይታያቸዋል። And the woman ይላል። አያችሁት? Beheld ሳማሜል፣ ሳማሜል ማለት መልአኩ ነው። The angel of death የሞት መልአክ ነው። And was afraid አለ፣ አፈራችው አለ። Yet she knew that the tree was good and to eat ምናምን ብሎ ይላታል ይላል። አሁን ዋናው ነገር she took of its fruit በላችው ይላል። She gave to her husband with her። አያችሁት? የመጨረሻ ላይ ይዩት። She gave to her husband with her, he did eat ይላል ራሱ ማለት ነው። ለባሏም ሰጠችው ነው የሚለው እዚህ ጋር ማለት ነው። እና መልአኩ ማን ነው የሚባለው? ቻማሜል የሚባል መልአክ ነው ራሱ መልአኩ ማለት ነው። እዚህ ጋር አየሹ ሳማሜል የሚባለው መልአክ ነው እንትን ያላት። ታርገም ዮናታ ምዕራፍ 3 ቁጥር 3 ላይ የሞት መልአክም ሳሜልም አየችውና ፈራችው፣ እሷ ግን ዛፉን ለመብላት ጥሩ እንደሆነ አወቀች ይላል። ሳማሜል የሚባለው መልአኩን አየሽው አይደል? የሞት መልአክ እንዳለ አይተሽዋል እዚህ ጋር።
Yeah አለ።
አዎ። ከዛ 4:1 ላይ ነው አሁን point ኡ። እዛው ላይ 4:1 ላይ ገባላት። 4:1 ላይ ወደታች ስትወርድ ታገኘዋለህ።
እዛው ላይ 4:1 ላይ ሻማሜል የሚባል መልአክ ነው ይላል። መልአክ ነው እንትን ያላት፣ እሱ ፍሬውን የሰጣት እሱ እንደሆነ ተናግሯል። አሁን ከነስሙ ይነቅትንትና እሺ አገኘው 4:1 ላይ። አዎ አገኘው። እሺ እዚህ ጋር ምን አለች? አዳም knew ሀቫ his wife አወቃት ይላል። Who had desire to the angel ይላል። She conceived ይላል። Bare ቃየል፣ ቃየልን ወለደች አለ። She said, "I have acquired a man, the angel of the Lord" አለች። ልጅን ያገኘሁት ከጌታ መልአክ ነው አለች። አየሽ ይሄንን? አዳምም መልአኩ የፈለገችው ሚስቱን ሔዋንን አወቀ፣ ጸነሰችም አለ። ቃየልን ወለደች፣ እርሷም ወንድ ልጅ ከጌታ መልአክ አገኘዋለች ይላል። ከማን ያገኘችው?
ከመልአኩ። ቆይ እስኪ ላንብበው፣ እስኪ አድርገው ቆይ ያሰሙ።
አድርግላት 4:1 ላይ። 4:1 ላይ እንትን አለብን። እርሷም ወንድ ልጅ ከጌታ መልአክ አገኘዋለች ይላል። ከማን ያገኘችው ልጇን?
ከጌታ መልአክ።
አዎ፣ የጌታ መልአክ ማለት ነው። ያ ሻማሜል የሚባለው መልአክ፣ ሳማሜል የሚባለው ማለት ነው። ቅድም ያልሽ የሞት መልአክ ሳማሜልን አየችውና ፈራች ይላል። ከዛ በኋላ እዛ ነው ሻማሜል የሚባለው መልአክ መጥቶ እንትን ያለው ማለት ነው። ከዛ በኋላ አንደኛ ዮሐንስ መልእክት 3:12 ላይ ያወጣላት። ወደ Bible ኡ እንሂድ። ከማን ነበር እንትኑ ዝርያው ከማን ነበረ የሚለውን ነገር ታያዋለሽ ማለት ነው። ይህን ጉድ ታሳያታለህ። አንደኛ ዮሐንስ መልእክት 3:12። እሺ ምን ይላል? አንብብላት።
ክፉ እንደነበረ ወንድሙንም እንደገደለ ቃየል አይደለም? ስለምንስ ገደለው? የገዛ ስራው ክፉ የወንድሙም ስራ ጽድቅ ስለነበር ነው።
Okay፣ አየህ ከምን እንደነበረ ይላል፣ ከክፉ እንደነበረ ይላል። ከዛ በኋላ NIV የ Bible ማብራሪያ ምን ይላል መሰላችሁ? የቃየል ኃጢአተኝነት የአይሁዳውያን ትውፊት በሰፊው ያብራራል፣ አስምሮበታል። እርሱ ከክፉ ነው፣ ነፍሰ ገዳይ የዲያብሎስ ልጅ ነበረ። ከዲያብሎስ የመጀመሪያ ስራዎቹ አንዱ ለአዳም ሞትን ማምጣት ነበረ ይልና አንዳንድ በአይሁዳውያኖች መጽሐፍት የቃየል አባት ራሱ ዲያብሎስ ነው ይላሉ አለ። NIV Cultural Background Study Bible አለ። እሱ መክፈት ትችላለህ? እስቲ
ካቴና ነው።
ካቴና ላይ ሳይሆን የእንትን የ Bible የ NIV Bible ማብራሪያ cultural የሚባለው እስኪ ካገኘሁት
ማብራሪያው የለኝም ኡስታዝ፣ ላክልኝ።
ቆይ እስኪ ልላክልህ እንትን ካለ እስቲ ኦንላይን ላድርገው። አይ እንትን ብለዋል፣ ዘግተውታል፣ አይከፍትም። እስቲ
ኢንተርኔት ላይ ልክፈተው እኔ።
አረ ዘግተውታል። እንትን ይላል። ወይ link ኡን ልላክልህ እንትን ብሏል። ከከፈተልህ Bible Gateway እንዲህ ይላል። አየኸው፣ አይከፍትም። ለጊዜው ዘግተነዋል ይላሉ። ላከከ anyway ሲከፍት ታዩታላችሁ። Bible Gateway content unavailable ይላል።
ይሄን ነው ይኸው ኡስታዝ።
ምን ይላል?
ወይም ይሄ ነው።
እሺ አዎ ነበረ ግን እንትኑ ችግሩ እንትን ነው፣ አያወጣውም ራሱ ወደ ላይ እንትን ስትለው። በቃ anyway ሲከፍት አሳያታለሁ ሌላ ቀን እንትኑ ማለት ነው። እና ይሄን ካየን አዎ እንትኑ ይላል፣ የአባቱ ዲያብሎስ ነው ይላል። የቃየል አባት አይልም እንደዛ፣ አይከፍትልህም። ሌላ ልስጥህ፣ ሌላ ልስጥህ። እንደዛ እሱም እምቢ ካለ ሌላ ልስጥህ፣ ሌላ ምንጭ ልስጥህ። እስቲ ይህንን እንትን በልላት። አሁን ምልክልህን ክፈተው።
እሺ።
እሺ፣ 1:3 ላይ ግባ። አሁን የላኩልህን። ወይኔ ይሄ የሚያስቅ ነው። እንትን እንዳትሉ።
ከፍቼዋለሁ ኡስታዝ።
እሺ፣ ምን ይላል መሰለ እስቲ። እሺ፣ ነገር ግን ሔዋን ከወደቀች በኋላ ሰይጣን በእባቡ ተመስሎ ከሚለው ቆይ ይታያል። ከእንትን ጀምሮ ከ generation that የሚለውን አንብበው። Generation that የሚለው ወደታች።
Generation into beings between the creation of the world and the revelation of the law at Mount Sinai. For all the generation provoked him unto wrath until he brought the dialogue upon them. By reason of their impiousness, God changed his plan of calling 1,000 generation into being between the creation of the world የሚለውን ነው ኡስታዝ።
አይ፣ ከላይ ጀምሮ ምን ይላል መሰለ፣ መጀመሪያ ገነት ውስጥ ገባና intercourse አደረጉ እዛ ዛፉ ላይ ከማብላቱ በፊት ማለት ነው። Intercourse ነው ያደረጉት ራሱ ይላል። አይተው ከሆነ ምንድን ነው when God ከሚለው ጀምረው ወይም ደግሞ after ምንድን ነው የሚለው? After ከሚለው after the fall of evil ቀጥል።
When God bestowed When God bestowed paradise upon the first pair of mankind, he warned them particularly against carnal intercourse with each other.
እሺ።
But after the fall of Eve, Satan in the guise of the serpent approached her, and the fruit of their union was Cain. Oh.
አየው አየው፣
አደገኛ ነው። ይሄ
አደገኛ ነው። እሺ። ከዛ በኋላ እንትን የእሱ
The fruit of their union was Cain.
ከዛ ምን አለ ይላል rebellions towards God ይላል። ከዛ በኋላ አመፁ።
The ancestor of all the
ከዛ በኋላ ምን ይላል? ካይልስ እሺ ቀጥል።
The ancestors of all the impious generations that were rebellious towards God and those and rose up against him.
እሺ፣ አሁን ነው እቺ ይልኝ ጓል መቀሌ ስሚ ጉድ።
Cain descent from Satan, who is the angel of
ከማን ነው አለ? ሳሙኤል ከሚባለው እንትን አዎ፣ የእሱ ልጅ ነው አለ።
Cain from Satan.
የእሱ descendant ነው አለ።
Samuel.
አየሽው ጓል መቀሌ?
አዎ።
አዎ፣ እንደዛ አለ። የእሱ ልጅ ነው አለ። ራሱ የተወለደው ልጅ ቃየል የእባቡ ልጅ ነው የሚል ትርክት አለ ራሱ። ነገር ግን ሔዋን ከወደቀች በኋላ ሰይጣን በእባቡ ተመስሎ ወደ እርሷ ቀረበ እና የአንድነታቸውን ፍሬ ቃየል ነበር አለ። በአምላክ ፊት ያመፁ የክፉ ትውልድ ሁሉ አባት ሲሆን በአምላክ ፊት ላይ ተነሳ አለ። በአምላክ ላይ ተነሳ። ቃየል በሱራፌል መገለጡ የተገለጠው የመልአኩ ሳማኤል ዘር ነው። በተወለደ ጊዜም ከሔዋን አለ፣ እዛው ላይ አንብብላት፣ ወንድ ልጅ ከጌታ መልአክ አገኘው የሚል ድምፅ ተሰምቷል። ቃየልም ሔዋንን ባረገዘች ጊዜ አዳም ከእርሱ ጋር አልነበረም። ስታረግዝ ሰይጣኑ ሲያስረግዛት እንትናን አልነበረም እና ሲመጣ እንደውም ሌላም አለ ራሱ የእንትኖቹ ላይ የታርገም ላይ ስትመለከች ወፍ የለም። ሲመጣ አዳም የለም። በጣም ገረመው ራሱ፣ እንዴ ምንድን ነው ምናምን ነገር አለ። ተነግሮት የነበረው ሌላ ድንግል ናት ምናምን ተብሎ ተነግሮት እሱ በኋላ ላይ ግን እንትኑ ነው እባቡ ነው የወሰደው